አቀፍ ደረጃ በተለይ ደግሞ እንደኛ ባሉ ታዳጊ ሀገራት በስፋት የሚስተዋሉ ህመሞች ውስጥ፣ የህመም አይነቶች ውስጥ አንደኛው የተላላፊ በሽታዎች ወይም infectious disease የሚባሉት ናቸው። እነዚህ በአይን የማይታዩ ትንንሽ microorganism ኦች ወይም ህዋሳት የሚከሰት ህመም ነው። እነዚህ ህመሞች በስፋት የሚስተዋሉ ህመሞች ናቸው። እነሱን ለማከም የምንጠቀምባቸው መድኃኒቶች አሉ። ለምሳሌ ከእነዚህ ህዋሳት ውስጥ እነ ባክቴሪያ፣ ቫይረስ፣ ፈንገስ፣ protozoa እና ሌሎች የመሳሰሉ ህዋሳት አሉና እነዚህን እንትን ለማለት ምን ለማከም እነዚህን እድገት የሚያቆም ወይም እነሱን የሚገል መድኃኒት እንጠቀማለን ማለት ነው። እዚህ አንቲባዮቲክስ ማለት የባክቴሪያውን እድገት ለማቆም ወይም ለመግደል እና በባክቴሪያ ምክንያት የሚመጡ በሽታዎችን ለማከም የምንጠቀምባቸው የመድኃኒት አይነቶች ናቸው ማለት ነው። የሌላ ሰው መድኃኒት መጠቀም፣ ያልታዘዙ መድኃኒት መጠቀም፣ በታዘዘው መጠን አለመውሰድ፣ ጨርሶ አለመውሰድ እና የመሳሰሉት ችግሮች improper antibiotics use ወይም ተገቢ ያልሆነ የመድኃኒት አጠቃቀም ተብለው ይወሰዳሉ። እነዚህ በጠቅላላው የሚያመጡት ትልቁ impact ምንድን ነው? ችግር ምንድን ነው? እነዚህ መድኃኒቱን ልንገላቸው አስበን መድኃኒቱን እየወሰንባቸው ያላቸው ባክቴሪያዎች ወይም ሌሎች ተዋሲያን እነዚህ መድኃኒቶች እንዲለምዷቸው ያደርጋል ማለት ነው። ይህም የሚያመጣቸው በጣም ብዙ ችግሮች አሉ። እነሱን ለመዘርዘር ያህል አንደኛው በጣም በቀላሉ ይታከሙ የነበሩ መድኃኒቶች አሁን ለማከም የበለጠ ከባድ ይሆናሉ። እነሱን ባክቴሪያዎች ለማከም የምንጠቀምባቸው መድኃኒቶች አማራጮች እያነሱ እየጠበቡ እየጠበቡ ይመጣሉ። ይሄ የበለጠ ከባድ ያደርጋቸዋል ማለት ነው። እንደዛ ሲሆን ሰዎች ለበለጠ የከፋ በሽታ እንዲሁም ለሞት ይዳረጋሉ። የዓለም ጤና ድርጅት እንደሚለው በ2019 እንደ አውሮፓውያን አቆጣጠር ብቻ 1.27 ሚሊዮን ሰዎች ከዚህ የአንቲባዮቲክስ ትክክለኛ አጠቃቀም ካለመሆን ጋር ተያይዞ በሚመጣ መድኃኒት የለመደ ባክቴሪያ ምክንያት ይሞታሉ። ለ4.95 ሚሊዮን ሰዎች ሞት ደግሞ አስተዋጽኦ ያደርጋል ማለት ነው። ስለዚህ ህይወት በሽታዎች የከፋ እንዲሆን ያደርጋል፣ ሞት እንዲጨምር ያደርጋል። ሌላው አንድ ታማሚ ሆስፒታል የሚቆይበትን ጊዜ ያራዝማል። ሌላው ደግሞ ከዚህ ጋር ተያይዞ የጽኑ ህሙማን የሚፈልጉ ታማሚዎችን ቁጥር እየጨመረ ይመጣል ማለት ነው። ይሄ ደግሞ ቅድም እንዳልኳችሁ መጀመሪያ የምንፈልጋቸውን መድኃኒቶች ባክቴሪያው እየለመደብን ሲመጣ ሌሎች መድኃኒቶች ለመጠቀም ስለምንገደድ እነዚህ መድኃኒቶች ደግሞ ሌላ ጊዜ ከሚሰጡት መድኃኒቶች የበለጠ ውድ ናቸው። ስለዚህ ታማሚውም ላይ ሆነ እንደ መንግስት እንደ አጠቃላይም ደግሞ የ health care cost ኡን ወይም ከሕክምና ጋር የተያዘውን ወጪ ይጨምራሉ ማለት ነው። በ2050 እስከ የዓለም ባንክ 1 ትሪሊየን ይጨምራል ብሎ ያስባል ማለት ነው። ከዚህ ጋር በተያያዘ መድኃኒት ከለመዱ ባክቴሪያዎች ጋር በተያያዘ ጤና ላይ የሚወጣው ወጪ ተጨማሪ ማለት ነው። በፊት ከነበረው ተጨማሪ ወጪ 1 ትሪሊየን ይጨምራል ተብሎ ይታሰባል። እነዚህ ዋና ዋናዎቹ ችግሮች ናቸው ማለት ነው። ይህን ከባድ ችግር ለመፍታት የብዙ አካላት እንዳልከው ርብርብ ይጠይቃል። ይህም ማለት የጤና ባለሙያ የመጀመሪያ፣ ሁለተኛ ህብረተሰቡ፣ ቀጥሎ ደግሞ የመንግስትና ባለድርሻ አካላት ማለት ነው። ጤና ባለሙያው ትክክለኛ የአንቲባዮቲክስ አጠቃቀምን የሚመሩ የተለያዩ ፕሮግራሞች አሉ። ቅድሚያ መሰጠት ያለባቸው መድኃኒቶች፣ በጣም ለታመመ ታማሚ የሚሰጥ መድኃኒት እና ሌሎቹ መድኃኒቶች ካልሰሩ በስተቀር ማንጠቀምባቸው መድኃኒቶች ብሎ ጤና ድርጅት ይከፋፈላቸዋሉ። እነሱን መከተል አለባቸው። ሌላው ራስን ማሰልጠንና ማዘጋጀት፣ ይሄ አዳዲስ የሚመጡትን ነገሮች ማወቅ ነው በዚህ ዙሪያ ማለት ነው። ሌላው በጣም እየተስተዋለ ያለው ሌላኛው ችግር አንቲባዮቲክስን ከመጠን በላይ መጠቀም። ይሄ ምን ምንን ያካትታል? በጤና ባለሙያው በኩል ማለት ነው። ለምሳሌ በባክቴሪያ ለማይመጡ ህመሞች አንቲባዮቲክስ መስጠት። እነዚህ መድኃኒቶች ሰዎቹን አይጠቅሟቸው፣ ምክንያቱም ህመሙ የሚመጣው በሌላ ምክንያት ስለሆነ ማለት ነው። መድኃኒቱ ግን ሰውነት ውስጥ ያሉትን ሌሎች ባክቴሪያዎች መድኃኒቱን እንዲላመዱ ያደርጋል ማለት ነው። ሁለተኛው ነገር ደግሞ በራሳቸው መዳን የሚችሉ ህመሞች ጊዜ ብንሰጣቸው በራሳቸው መዳን የሚችሉ፣ የከፋ ጉዳት ሳያመጡ መዳን የሚችሉ ወይም self limiting የሚባሉ ህመሞች አንቲባዮቲክስ መስጠት ነው። ይሄም በራሱ መዳንም ለሚችል ህመም አላስፈላጊ መድኃኒት እንዲጋለጥ እያደረግነው ስለሆነ ማለት ነው። ሶስተኛው ነገር ከዚህ ጋር ተያይዞ መድኃኒት አመራረጥ ላይ ነው። ስለዚህ ይሄ more technical ቢሆንም narrow spectrum የሚባሉ አሉ። መጀመሪያ መሰጠት ያለባቸው፣ ቅድሚያ መሰጠት ያለባቸው እነሱን ቅድሚያ መስጠት ነው። ስለዚህ የተለያዩ guideline ኦች አሉ። እነሱን ተከትለን በመሰለኝ ሳይሆን እና ደግሞ በአንድ ጊዜ ሶስት አራት አንቲባዮቲክስ ለአንድ ህመም ከመስጠት ይልቅ ይሄን በሽታ ለሚያመጣው አንቲባዮቲክስ ይሄ መድኃኒት ነው ተገቢው፣ ስለዚህ እሱን ቅድሚያ እንሰጣለን። ያ ካልሰራ ወደ ሌሎቹ እንሄዳለን ማለት ነው። እንደዛ ማድረግ አለብን ማለት ነው እንደ ጤና ባለሙያ። ወደ ህብረተሰቡ ስንመጣ ዋነኛውና ወሳኙ ነገር በፍጹም ከሕክምና ባለሙያ ከታዘዘ መድኃኒት ውጪ ከሱቅ መግዛት፣ ያለ ትዕዛዝ ከፋርማሲ መግዛት፣ ለሌላ ሰው የታዘዘ መድኃኒት መውሰድ፣ ለራስም ቢሆን ከዚህ በፊት ለሌላ ህመም የታዘዘ መድኃኒትን የተቀመጠን መውሰድ አያስፈልግም ማለት ነው። ሌላው ሐኪም ያዘዘውን መድኃኒት ደግሞ በተገቢው መጠን፣ በተገቢው ጊዜ እና መድኃኒቱ እስከሚያልቅ ድረስ። የተለመደው ነገር ልክ ሰውየው ህመሙ የተሻለው ሲመስለው መድኃኒቱን ያቆማል። ይሄ ሌላ ለዚህ እንትን የሚጨምር ነገር ስለሆነ ነው ማለት ነው። መንግስትና ባለድርሻ አካላትን በተመለከተ ያው እኛ የኢትዮጵያ የ antibiotics resistance action plan አላት። ቀድማን ከአፍሪካም መጀመሪያን ያዘጋጀ ነው። ስለዚህ እሱን በደንብ መተግበር ያስፈልጋል። በየሆስፒታሉ ደግሞ antibiotics stewardship ፕሮግራሞችን ማስፋፋት ያስፈልጋል። ባለሙያዎችን በደንብ ማሰልጠንና ማብቃት ያስፈልጋል። እንዲሁም የላቦራቶሪ እንትኖችን በደንብ ማሟላት ያስፈልጋል። ባለፉት 25 ዓመታት እየተስተዋለ ያለው ነገር ለ pharmacy company ዎች፣ በተለይ በምዕራቡ ዓለም ላሉ pharmacy company ዎች አዲስ መድኃኒት አንቲባዮቲክስ፣ እንደ አንቲባዮቲክስ ያሉ infectious disease መድኃኒቶችን ማምረት በደንብ አዋጭ እየሆነ ስላልሆነ የሚመረቱ መድኃኒቶች፣ አዲስ የሚወጡ አዲስ የሚገኙ መድኃኒቶች ግኝት በከፍተኛ ሁኔታ እየቀነሰ ነው ያለው። ስለዚህ ያለን አማራጭ አሁን ያሉንን መድኃኒቶች በተገቢ ሁኔታ ባክቴሪያዎቹ ሳይለምዱ መጠቀም ነው። ስለዚህ ይሄ የአሁን ብቻ ሳይሆን ወደፊት ለሚመጣውም ትውልድ አስፈላጊ ነገር ስለሆነ ብዙ መድኃኒቶች እንደማይመጡ ከዚህ በኋላ አውቀን ያሉን መድኃኒቶች በአግባቡና በተገቢ መልኩ መጠቀም አለብን ብዬ አስባለሁ።
በ infection prevention control directorate በኩል የሚሰሩ survey ዎች አሉ። እንደ hand hygiene practice ኡ አጠናክረን የሄድንበት ነገር አለ። በ clinical pharmacy በኩል clinical pharmacy DIC ን ጨምሮ በየቦታው clinical pharmacy በየ ward ኡ አለ። የ antimicrobial resistance pattern ኡ ምን ይመስላል፣ የመድኃኒት አጠቃቀማችን እንዴት ነው እንደ ሆስፒታል የሚለውን ነገር ከ senior ኦች ጋር በ round ም ላይ discuss እያደረግን እንትን የምንልበት ነገር አለ። በላብራቶሪ ደረጃ laboratory diagnostic stewardship microbiologist ኦች አሉ። እስከ ሶስት microbiologist እና antimicrobial sensitivity test ኦች ይሰራሉ። Antimicrobial sensitivity test እየተሰራ ይሄ አንቲባዮቲክስ ለዚህ ባክቴሪያ ምን ያክል sensitive ነው፣ ያክመዋል ወይ resistance ፈጥሯል አያክመው የሚለው ነገር እየተሰራ sensitivity ተሰርቶላቸው አዎ sensitive ናቸው ከተባለ በዛ ልክ መድኃኒትን እንትን እያልን እየተጠቀምን እየሄድንበት ያለ ሁኔታ አለ።